السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ላስታውሳችሁ የምፈልገው ስለነዚህ ስለተከበሩት 10 ቀናት ይሆናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከዛሬ ጀምሮ ያሉትን ተከታታይ 10 ቀናት ዱንያ ውስጥ ካሉ ቀኖች ውስጥ በጠቅላላ አላሁ ሱብሓነሁ ወተዓላ ዘንድ በእነዚህ ቀን እንደሚሰሩ ስራዎች በላጭ ስራ የለም አሉ። አላሁ ሱብሓነሁ ወተዓላ ለኛ ሊያዝንልን ሲፈልግ ቀናትን ከቀናት ወርን ከወር ይለያያቸዋል። በእነዚህ ጊዜዎች ውስጥ እኛ እንድንጠቀም ስለሚፈልግ ምርጥ ሰው ማለት እነዚህን ወቅቶች አስቦ የተሰጠውን chance አውቆ ተዘጋጅቶ ለአኼራው የሰነቀ ነው። አላሁ ሱብሓነሁ ወተዓላ ምን አለ? يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ ولتنظر نفس እያንዳንዷ ነፍስ ትመልከት፣ ما قدمت لغد ለነገ ምን እንዳስቀደመች፣ واتقوا الله ብሎ ደገመው። አሁንም አላህን ፍሩ። إن الله አላሁ ስብሓነሁ ወተዓላ خبير ውስጥ አዋቂ እኮ ነው፣ بما تعملون እናንተ ከላይ የምትሰሩትን ስራ እሱ እኮ ውስጥ አዋቂ ነው። ያሳመረ ለነፍሱ ነው። ልብ በሉ፣ አንድ አንቀጽ ላይ አንቀጹ ሲጀምር ምን ብሎ ጀመረ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ። ከዛ اتقوا الله አላህን ፍሩት። ከዛስ አላህን መፍራታችን የሚታወቀው ለነገ መልካሞችን በማስቀደም ለነገ ወንጀል እንዳይሄድብን ተውበት በማድረግ ከወንጀል በመቆጠብ፣ ولتنظر نفس ما قدمت لغد ለነገ ምን እንዳስቀደመች እያንዳንዷ ነፍስ ትመልከት። አሁንም ደገመው واتقوا الله አላህን ፍሩ። إن الله አላሁ ስብሓነሁ ወተዓላ خبير ውስጥ አዋቂ እኮ ነው፣ بما تعملون እናንተ በምትሰሩት አለ። አብዛኛው ሰው ይጠይቃል፣ ኸይር ፈላጊ ስለሆነ በእነዚህ 10 ቀኖች ውስጥ 10ሩን ቀን ነው ወይ መጾም ያለብን? ምንድነው መስራት ያለብን? አጅሩ ምንድነው? የመሳሰለውን እያለ ይጠይቃል። ለዚህም ሲባል ነው በየመስጂዱ ዳዕዋ መደረግና ሰዎችን ማስታወስ ያስፈልገው። በቁጥር አንድነት አላሁ ስብሓነሁ ወተዓላ ይሄንን በሽታ አንስቶ ተመልሰን ያቺ የተከበረች ቤቱን ምንዘይር ያደርጋል። 2 ዓመት ሙሉ ከኢትዮጵያም ይሁን ከመላው ዓለም የቆመች አንድ ቃል አለች። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ይሄን የመሰለ ሸዓኢር አሉ የሚባሉ የዓለም ሰዎች ሙስሊሞች ከየሁሉ አቅጣጫ ተሰብስበው ነጭ ልብሳቸው ለብሰው ከላይም ከታቸው ነይተው ወደ ጌታቸው ለበይክ ጌታችን ሆይ አቤት ብለናል። اللهم لبيك አላህ ሆይ አሁንም ፈጥነን እሺ ብለናል፣ አቤት ብለናል። لبيك لا شريك لك لبيك አሁንም እሺ ብለናል። ላንተ እኮ ተጋሪ ሸሪካ የለህም፣ አቤት ብለናል። إن الحمد ምስጋና والنعمة ጸጋ ሁሉ لك والملك ባለቤትነት ንግስና በጠቅላላ እኮ ላንተ ነው። لا شريك لك ተጋሪም የለህም። ይሄን ቃል አላህ እንዲመልስልን፣ ምክንያቱም በሽታው ባይኖር ኖሮ ከኛ መሃል ሰዎች ተወፍቀው እዛ ቦታ ሄደው ይሄንን ቃል ነበር በዚህ 10 ቀን ውስጥ የሚሉት። ለበይክ አቤት ጌታችን ሆይ ያንተን ውዴታ ፈልገን መጥተናል። እሳትህን እንድታነሳልን፣ ቀብር ቅጣት እንድታነሳልን፣ ውዴታህን አጎናጽፈህን ሲራጥን አሻግረህን ጀነት እንድንገባ اللهم لبيك አላህ ሆይ አሁንም አቤት ብለናል። ሁለተኛ ዱዓ። ዱዓ ማለት ወደ አላህ ከምናለከልክባቸው ከምንቃረብባቸው ኢባዳዎች ሁሉ በጠቅላላ ቁንጮው ማለት ዱዓ ነው። ጥቂት ዱዓዎች እናነሳለን። ዱዓ ማለት ምን ማለት ነው? አላህን ለዱንያም ይሁን ለዲን ሐጃችን ለማኞች ነንና እሱን መለመን። አላሁ ስብሓነሁ ወተዓላ እንዲህ ብላችሁ ለምኑኝ ካለ ነቢያቱ የለመኑትን ልመና ከያዝክ የበቃ የነቃ ነውና እሱን አጥብቀህ ያዝ። የሰው ልጆች ሁሉ አባት አደም አለይሂ ሰላም ምን አለ? ከእናታችን ሐዋ ጋር ልክ ስህተት ሲፈጽሙ ወዲያው ወደ ንስሐ ተመለሱ። ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ትርጉም ረበና ጌታችን ሆይ ዘለምና አንፉሰና ነፍሶቻችንን በደልን፣ ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እኮ እንሆናለን። ሁለተኛ ዱዓ ነቢዩ ሰለላሁ ዐለይሂ ወሰለም አብዝተው ሲሉ ከነበሯቸው ዱዓዎች ውስጥ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር። ረበና ጌታችን ሆይ አቲና ስጠን፣ ፊ ዱንያ በምድራዊ ሕይወት ሐሰና መልካም ነገርን ስጠን፣ ወፊል አኺረቲ ሐሰና በሚቀጥለውም ዓለም መልካም ነገር ስጠን፣ እሱም ጀነት ነው። ወቂና ጠብቀን፣ አዛበ ናር አሳማሚውን እሳት ጀሃነምን ጠብቀን። ሶስተኛ ለይለተል ቀድርን ብናገኝ ምን ብለን እንለምን ብላ አይሻ ስትጠይቃቸው የሰጧት መልስ አለ። اللهم إنك عفو تحب العفو فاعف عني። ይህንንም ዱዓኛ አሁን እናብዛ። اللهم አላህ ሆይ إنك አንተ እኮ عفو ይቅር ባይ ነህ፣ تحب العفو ይቅር ማለት ትወዳለህ፣ فاعف عني ይቅር በለኝ። አራተኛ اللهم إنا نسألك رضاك والجنة። አላህ ሆይ እኛ እኮ ውዴታህንና ጀነትህን እንፈልጋለን። ራሱ ምን አለ? ورضوان من الله أكبر። ጀነት ውስጥ ከምትበሉት ከምትጠጡት አለ ከሚባለው ጸጋ ሁሉ በላጭ የኔ ውዴታ ነው አለ። ورضوان ውዴታ من الله ከአላህ የሆነው ውዴታ እኮ أكبر አቻ የሌለው የበቃ የነቃው ማለት ይሄ ነው። ስለዚህ ምን እንበል? اللهم አላህ ሆይ إنا እኛ እኮ نسألك እንለምንሃለን رضاك ውዴታህን والجنة ጀነትም እንድታስገባ። አምስተኛ መጨረሻችን እንዲያሳምርልን ዛሬ የለፋነው ልፋት መጨረሻው ሲያምር ብቻ ነው ነገሩ ሁሉ የሚያምረው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። ትርጉም اللهم أحسن عاقبتنا አላህ ሆይ መጨረሻችንን እናሳምረው፣ في الأمور كلها በነገሩ ሁሉ ላይ፣ وأجرنا ጠብቀን፣ من خزي الدنيا ከዱንያ ውርደት፣ وعذاب الآخرة ከአኺራ ማሳማሚ እሳት ጠብቀናል። እንያዘው ይሄንም ዱዓ። ስድስተኛ اللهم إنا نسألك التقى والعفاف والغنى። ሶስት ነገሮችን የያዘ አጭር ዱዓ። ትርጉም اللهم አላህ ሆይ إنا نسألك እኛ እኮ እንለምንሃለን፣ التقى አንተን መፍራትን እንለምንሃለን። በጨለማም በቀንም አገር ውስጥም ከአገር ውጭም አንተን የሚፈራ ልብ እንድትሰጠን እንለምንሃለን። والعفاف ቁጥብነትን እንለምንሃለን። والغنى መብቃቃትን እንለምንሃለን። ሰባተኛ ኢብራሂም ዓለይሂ ሰላም ምን አለ? እሱ ነብይ ነው፣ የነብያት አባት ነው። የማንና የማን? የኢስማኤልና የኢስሐቅ የልጅ ልጆቹ ነብይ ናቸው። ከኢስማኤል የተገኙት ማን ናቸው? የሰው ልጆች ሁሉ ቁንጮ ነብዩ ሰለላሁ ዐለይሂ ወሰለም። ከኢስሐቅ የተገኘው ማን ነው? ያዕቁብ ነው። ከያዕቁብ የተገኘው ማን ነው? ዩሱፍ ነው። ከመሆኑ ጋር ምን አለ? رب ጌታዬ ሆይ اجنبني አርቀኝ፣ وبني ልጆቼንም ጭምር أن نعبد الأصنام አለ። ጣዖታትን ከማምለክ ጠብቀናል። ሽርክ ላይ የወደቀ ሰው ጀሃነም ስለሆነ መኖሪያው ዱንያ ጠፊ ናት። ነቢዮቹ ያውቃሉ ጠንቅቀው። ዱዓቸው ምን ሆነ? እኔንም ልጆቼንም ከምን ጠብቅልኝ አሉ? ከሽርክ ከጣዖት አምልኮ ጠብቅልኝ አሉ። ራሳቸው ኢብራሂም ዓለይሂ ሰላም ምን አሉ? ሰላት ማለት ታላቁ አምልኮ ነው። አንድ አባት እኔንም ልጆቼንም ሰላት ሰጋጆች አድርገህ አኑረን በሰላት ላይ ግደለን ብሎ ዱዓ ሊያደርግ ይገባል። ለሱ ሲሰግዱለት የነበሩት ኢብራሂም ምን አሉ? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعائي። رب اجعلني ጌታዬ ሆይ አድርገኝ مقيم الصلاة ሰላትን ከሚያቋቁማት ውስጥ ومن ذريتي ከኔም ዝርያዎች ربنا ጌታችን ሆይ وتقبل دعائي ጸሎቴን ተቀበልልኝ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። ትርጉም اللهم አላህ ሆይ حبب አስወድድ إلينا እኛ ዘንድ الإيمان እምነትን እኛ ዘንድ የተወደደ አድርገው፣ وزينه في قلوبنا በልባችን ውስጥ ደግሞ አስውበው አሳምረው፣ وكره አስጠላ፣ إلينا እኛ ዘንድ ደግሞ የተጠላ አድርገው ምንን والكفر والفسوق والعصيان ክህደትን፣ ወንጀልን፣ አመፅን ከዛስ واجعلنا አድርገን من الراشدين። አስረኛ ዱዓ اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። ትርጉም اللهم اغفر አላህ ሆይ ማረን ወይንም ማርልን፣ للمؤمنين والمؤمنات ለወንድ አማኞችም ለሴት አማኞችም፣ والمسلمين والمسلمات ለወንድ ሙስሊሞችም ለሴት ሙስሊሞችም፣ الأحياء ማለት በሕይወት ያሉትን፣ والأموات ማለት ከመጀመሪያው ጀምሮ እስከ መጨረሻው ህዝብ ለሚመጣው ሙስሊም ሆኖ ለሞተ በጠቅላላ፣ ሙእሚን ሆኖ ለሞተ በጠቅላላ በዚህ መልክ ዱዓ እናደርጋለን ማለት ነው። ዱዓ ታላቅ አምልኮ ስለሆነ። ሶስተኛ ነጥብ ቁርአን መቅራት። ቁርአን መቅራት በእነዚህ 10 ቀኖች ውስጥ ቁርአን ወይም እዚህ ላይ ማነሳቸው ነጥቦች በኖርማሉም ጊዜ የሚሰሩ ናቸው። ይበልጥ በዚህ ጊዜ ቢሰሩ አጅር ያሳፍሳሉ ለማለት ነው። በእያንዳንዱ ሐርፍ አሉ ነብዩ ሰለላሁ ዐለይሂ ወሰለም አላሁ Subhanahu Wa Ta'ala 10 አጅር ይመነዳል አሉ። ቁርአን የልብን በሽታ ያላቅቃል። አስበው እስቲ አርራህማን علم القرآن خلق الإنسان እያልክ እየቀራ ልብህ ጡማእኒናን ታገኛለች አታገኝም? አላህ ምን አለ? አላ ቢዚክሪላሂ ተጥመኢኑል ቁሉብ አለ። አላ አዋጅ፣ ቢዚክሪላህ አላህን በማውሳት እኮ ነው ተጥመኢኑ የምትረጋጋው አልቁሉብ ያቺ ሸፋች የሆነችው ልብ ልትረጋጋ ማትችለው እኮ አላህን በማውሳት ብቻ ነው የምትረጋጋው። ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا። ቁርአንን ጠቅላላ ከላይ ጀምሮ ስትፈትሸው ተደቡር አድርገህ ከቀራኸው መልእክቱ እንድትረዳ አላህ ከጋበዘ ቁጭ ብለህ ከተማርከው ቅሩኝ ቅሩኝ አትነሱ ብቻ ነው። ሐጃ ብቻ ቢያስነሳ ትነሳለህ እንጂ ቁርአን በቃኝ የሚባል ነገር አይደለም። አራተኛ ውዱን አዳርሶ ማድረግ፣ ጀማዓ ሰላትን መስገድ። ኢማሙ ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሙስሊም ወይንም አንድ ሙእሚን ውዱ አያደርግም አሉ። ፊቱን አጥቦ በፊቱ የመጨረሻ ጠብታ ወይንም ፊቱን ሲያጥብ አሉ ፊቱ ላይ አይን አለ አይደል? አፍንጫ አለ፣ ጆሮ አለ። በእነዚህ የተሰሩት ወንጀሎች በጠቅላላ ይራገፋሉ። ልብ በል። ማነው ሐዲሱን የዘገበው? ኢማሙ ሙስሊም ነው። ምን አሉ? እጁን ደግሞ አይታጠብም አሉ። እጁን ሲታጠብ አሉ እጁን በታጠበበትና ወይም በመጨረሻዋ የእጁ ጠብታ በእጁ የጨበጣቸው የነካቸው ወንጀሎች ጠቅላላ ይራገፋሉ አሉ። እግሩን አያጥብም። እግሩ በታጠበበት ወይም የእግሩ የመጨረሻዋ ጠብታ ጠብ ስትል በእግሩ የሄደበት ወንጀል በጠቅላላ ይማራል አሉ። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልነግራችሁምን? አልጠቁማችሁምን? ወንጀልን የሚያስምር ደረጃዎችን ከፍ የሚያስደርግ የሆነን ስራ አልነግራችሁምን? ሶሃባዎች አሁን ንገሩን አሏቸው። ምን አሉ የአላህ መልእክተኛ? በአስቸጋሪ ወቅት ውዱ አዳርሶ ማድረግ አሉ። አሁን ያለነው ክረምት ላይ ነው አይደለም? ቀዝቃዛ አስቸጋሪ ወቅት ላይ ነው አይደለም? ውዱአችንን ስናደርግ በስነ ስርዓቱ እናዳርስ። አብዛኛው ሰው ውዱ ሲያደርግ የሚሰራው ስህተት ፊቱን ሲታጠብ የቱን አያስነካም? እቺ የጆሮ ጫፏ ክርክር የግራ የቀኝ ከግንባሩ እስከ አገጩ ሳይሆን እንደመጣለት ውሃ በእጁ ይይዝና እያወራ ቸፍ አርጎ የፊት ለፊት ፊቱን ብቻ ነው የሚታጠበው። ጎኑን ማስነካት ላይ እስከ ጆሮ ማስነካት ላይ ትኩረት አይሰጥም። ይሄ ውዱን የተሟላ ያደርገው። አንድ ሁለተኛ፣ ይሄው እጄን ዘረጋው። መጀመሪያ ከፋችንን እስከ ሰዓት ማሰሪያ ድረስ እናጥባለን ማለት እጃችንን እስከ ክርን ስናጥብ እሱን እንተወዋለን ማለት አይደለም። የመጀመሪያው ሱና ነው። ልብ በል። ከእንቅልፍም ስትነሳ ቆሻሻ የምታራግፍበት ነው። እጅ ውዱ ሲደረግ ከየት አንስቶ ነው? ጣቶች ካሉበት እንጂ ከሰዓት ማሰሪያ አይደለም የሚጀመረው። ልብ በሉ ስህተታችንን። ከተሰራ አይቀር አንድ ስራ በጥራት ካልተሰራ ምን ዋጋ አለው? አመቱን ሙሉ ያለደረሰኝ ነግደ ነግደ ሰኔ 30 መንግስት ጋር ብትሄድ ይቀበልሃል? ይቀበልሃል ወይ ወንድሜ? አይቀበልህም። አላህ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ከአሊፍ እስከ ያ ያለውን አስተምረው ነው የሞቱት። ምን ብታደርጉ ስራችሁ ያምራል፣ ምን ስታደርጉ ነው የሚበላሽባችሁ የሚለው ውዱ መዓል ሚርፈቀይን ማለት እጅ እንዲህ ትታጠፋለች። ምንን ለማስነካት ሲባል ይሄ ዝም ብለህ ግን እንደመጣ እንዲህ ብታጥበው ከዛ እንዲህ ስትዘረጋው የቱ ይተርፋል? ስታጥፈው እዚህ ጋር ያለው አይነካም። አንድ ሁለተኛ እስከ ታች ድረስ ነው፣ እስከ ጣቶቻችን ድረስ ምን መደረግ ያለበት መታጠብ ያለበት። ልብ በል። ምን አገኙ እሳቸው? በእሳቸው ዘመን እግራቸውን ሰዎች ውዱ ሲያረጉ ሲያጥቡ አንድ ሳንቲም ትንሽ ናት አይደል? የእሷ ምልክት ያህል እግሩ ላይ ውዱ ሳያዳርስ ያረገን ሰው አዩና ምን አሉ? በጀሃነም እሳት ወየውለታል። ስለዚህ የአላህ ባሪያዎች ሆይ ውዱን አሟልቶ ማድረግ የአላህ መልእክተኛ ምን አሉ? ደረጃዎችን ከፍ የሚያስደርግ ወንጀልን የሚያስምር ስራ ልንገራችሁን አሉ። አዎ ሲባሉ በአስቸጋሪ ወቅት ውዱን አዳርሶ ማድረግ አንድ። ሁለተኛ እግርን ወደ መስጂድ ማብዛት። ይሄ በአስሩ ቀን ብቻ አይደለም፣ በረመዳን ብቻ አይደለም። ለሙስሊም ቤት የለውም። በተለይ ለሙስሊም ወንድ የገዛ ቤቱ በቀን ሁለት ጊዜ ሊሆን ይችላል የሚገባው፣ ወይ አንድ ጊዜ ጠዋት ይወጣል፣ ከዛስ ማታ አንዴ ይገባባታል። የትኛው የመኖሪያ ቤቱ ጎኑን ማሳረፊያው። ያላህ ቤቶችን ግን ሙስሊም የሆኑ ወንዶች በጠቅላላ አምስቱንም ወቅት መጣድ አለባቸው። አብዱላህ ብን መስዑድ ምን ይላል ረዲየላሁ ዐንሁ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅነታቸው የምናውቃቸው ሰዎች ብቻ ነበሩ ጀማዓ ሰላት ማይመጡታል። ጀማዓ አለመምጣት ትልቅ ወንጀል እንደሆነ እወቁልኝ። እዚህ ጋር እንስማማ። መጀመሪያ ልብ በሉ። ሰላት ማይሰግዱትን ተዋቸው፣ እዚህ ውስጥ አልመጡም ገና። እዚህ ፍርድ ውስጥ ቤታቸው ሰላት እየሰገዱ መስጂድ ማይመጡት ሰዎች የምን ባህሪ እንዳላቸው ተገለጸ በሶሃባዎች አንደበት። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን መስጂድ ጀማዓ የማይመጡ የነበሩት ግልጽ ሙናፊቅነታቸው የምናውቃቸው ሰዎች ብቻ ነበራል። ሶስተኛ ከአንድ ሰላት በኋላ ሌላን ሰላት መጠባበቅ። ይሄ ወንጀልን ያስምራል፣ ደረጃን ከፍ ያስብላል። በተለይ ይሄን 10 ቀን እንጾማለን ያልን ሰዎች ከዓመት እስከ ዓመት ደግሞ ከመግሪብ እስከ ኢሻ ምንም ስራ የሌለን ሰዎች መስጂድ ቁጭ ብለን መግሪብን ሰግደን እስከ ኢሻ መጠበቃችን የኛን ደረጃ ከፍ ያደርገዋል። ለአላህ ሲል ደግሞ እሱ ቤት ላይ ዝቅ ያለ ሰው ረበል ዓለሚን ደረጃውን ከፍ ያደርግና ፊርደውስ አልአዕላ ያስቀምጠዋል። አላህ እዛ ከሚገቡት ያደርገን። አንድ ሐዲስ ልጨምር ሰላትን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈጅር ሰላትን በጀማዓ የሰገደ ሰው በአላህ ጥበቃ ስር ይውላል አሉ። እኛ ደግሞ ምንም ነገር አንፈልግም እዚህ ምድር ላይ በአላህ ጥበቃ ከመሆን ውጭ ሌላ የምንፈልገው ጉዳይ አለ? እሱ የጠበቀው ሰው የት ነው? ቀኑ ሲደርስ የት ነው? ጀነት ነው። ስለዚህ ይሄን የመሰለ በቀን ውስጥ ለጋርድ ሳትከፍል እነ ጋርድ ምን አለ የሚጠብቁት ከምን አይነት ሌባ ነው? ከሚታይ አካል ነው አይደል? ከማይታየው ሰይጣን፣ ከእርጉቡ በደም ስር ከሚዘዋወረው ከነፍስያ ከመሳሰሉት መቆጠብ የፈለገ ሰው መስጂድ ፈጅርን ተነስቶ ይስገድ። ፈጅር ለምንድን ነው ለብዙ ሰዎች ከባድ የምትሆነው? የሀገራችን ባህል ብዙ ቤት ውስጥ ስህተት ነው። ከኢሻ በኋላ ገና ቡና የሚጥሉ ባህሎች አሉ የሉ? ከኢሻ በኋላ ቡና የሚፈላበት ቤት አለ የለም? አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከኢሻ ሰላት በኋላ ወሬ ይጠሉ ነበር፣ መተኛት ብቻ፣ ሌላ ወሬ የለም። ቀን ከለፋ ማታ ካልተኛ ነገሩ ይስተካከላል እንዴ? አይስተካከልም። ቀን ለፍተህ ነው የመጣኸው። ከኢሻ በኋላ በጊዜ ተኛ። በጊዜ ከተኛ 10 ሰዓት ላይ 10:30 ላይ ሰውነትህ የሚገባውን አግኝቷል፣ ይነቃል። ያኔ አሰላቱ ኸይሩ ሚነ ነውም ሲባል አይከብድህም። ዛሬ ግን ወጣቶችን ያቸው ፊልም ያያሉ እስከ ስንት ሰዓት? እስከ 5 ሰዓት። ኳስ አለ እስከ ሌሊቱ 7 ሰዓት ተኩል። ቀን ትምህርት ቤት ይሄዳል። ከዛ አሰላቱ ኸይሩ ሚነ ነውም ትርጉሙ ምን ማለት ነው? ሰላት ጀነት መግቢያ ከእንቅልፍ ይበልጣል። ተነስችን ብርድ ልብስ እስቲ ግፋት ተባለ። እንዴት ብሎ ይግፋት? ፊልም እኮ ማለት ልብ ያደርቃል። ሴት ማየት፣ አላህ የጠላውን የመሳሰሉትን ማየት ልብ ያደርቃል አያደርቃል? ብርድ ልብስ ማንሳት ይከብደዋል። ለምን? የኢማን ጥያቄ ነው። ዘበኞቹ ሲሰግዱ የምናየውን ሰላት 10 ልጅ 11 ልጅ ወልደው ሰውነታቸው ደክሞ አወል ሰፍ ላይ እነሱ ነው አይደል የምናገኘው? ለምን ወጣቶቹን ልናገኛቸው አልቻልንም? ወንጀል ራሱን ችሎ አንተን ከኸይር ስራ ይቆጥብሃል። አምስተኛ ጾም አላህ ዘንድ ማለት ነው ታላቅ ከሚባሉ አምልኮዎች ውስጥ ጾም ነው። አንደኛ ተቅዋን ያወርሳል፣ አላህን መፍራት። ትልቁ ደግሞ እኛ እዚህ ምድር ላይ የምንፈልገው እሱን መፍራት እንዲለግሰን ነው። ከሰበቦቹ አንዱ ጾም መጾም ነው። አላህ ምን አለ? ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እሱን ትፈሩት ዘንድ በእናንተም ከእናንተ በፊት በነበሩትም ህዝቦች ላይ ጾም ተደነገገ። ይሄን 10 ቀን ጾሙ የሚል ትእዛዝ አልመጣም። ነገር ግን በዚህ 10 ቀን ውስጥ የተሰሩ ኸይር ስራዎች ዱንያ ውስጥ አሉ ከሚባሉ ቀናቶች ውስጥ በላጮች ናቸው ስለተባለ ከኸይር ስራዎች ሁሉ በላጩ ማን ነው? ጾም ነው። ስለዚህ ምንዳው ለየት ያለ ነው። ጾምን የሚያበዙ ሰዎች ረያን በሚባል ጀነት ይገባሉ። ጾመኛ ሰው ሁለት ደስታ አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛ ሲያፈጥር፣ ማንም የማይክደው ይሄን ሁሉ ሰው አይቶታል። የመጀመሪያው ተምር ስትበላ ምግብ በልተህ እንደማታቅ ነው አይደል የምታደርገው? ተርበህ ውለህ ስትገባ ምራቅ saliva enzyme ምናምን የሚባሉት እዛው ሲጫወቱ ፍሬውን ሁሉ ተስቶ ልታስገባው ትደርሳለህ። ስታፈጥር ትደሰታለህ። ረበል ዓለሚን የሱን ትእዛዝ ፈጽመህ ትደሰታለህ በተምር እንጂ እኮ ቅልጥም የሚያገኘው ሰው እኮ ነው በተምር የሚደሰተው። ሁለተኛ ጌታውን ሲገናኝ፣ ያ ሰው ሁሉ በሚጨነቅበት ቀን ጾም የሚያበዙ ሰዎች፣ ያላህን ግዴታ ጾሞች የተወጡ ሰዎች ጌታቸውን ሲገናኙ ይደሰታሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የዙል ሂጃ 9ኛውን ቀን መቼ ነው የሚሆነው? የሚቀጥለው ሰኞ ማለት ነው። የነገው ሳይሆን የሚቀጥለው ሰኞ። እሱን ጾም የጾመ ሰው አሉ አንድ ዓመት ያለፈው ወንጀሉ አንድ ዓመት የሚመጣው ወንጀሉ ይማርለታል ስለተባለ የሁለት ዓመት ወንጀል በሱ ላይ እንበራታ። ስድስተኛ ጀነት በሰላም መግባት የፈለገ ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብን ሰላም ለተባለው ሶሃባ ምን አሉት? ሰላምታን አሰራጭ አሉት። ለምታውቀውም ለማታውቀውም ሙስሊም መሆኑን ብቻ ወቅ አሰላሙ አለይኩም በለው። አንድ ሁለተኛ ሰዎች በተኙበት ተነሱና ስገዱ አሉ። ለይል ሰላት ማለት ነው። ሶስተኛ ለሰዎች ምግብን አብሉ አሉ። ከዛ የዚህ ውጤት ምን እንደሆነ ሲናገሩ ምን አሉ? ተድኹሉል ጀነተ ቢሰላም፣ በሰላም ጀነት ትገባላችሁ አሉ። ቀላል የሚመስሉ ስራዎች፣ ሰውን ሰላም ማለት አሰላሙ አለይኩም። ዛሬ ወጣቶች ገና ሲገናኙ what's up yo ይባባላሉ። What's up ምን አመጣው? ምን ማለት ነው? መጀመሪያ ታውቀዋለህ ትርጉሙን ጠንቅቀህ አውቀዋለህ ትርጉሙን መጀመሪያ። አሰላሙ አለይኩም ማለት ምን ማለት ነው? የአላህ ሰላም ባንተ ላይ ይሁን። የአላህን ሰላም ያገኘ ሰው ምን ይፈልጋል? ወራህመቱላሂ የሱም እዝነት ባንተ ላይ ይሁን፣ ወበረካቱሁ በረካውም ባንተ ላይ ይሁን። ይሄን የመሰለ የጀነት ሰዎች ሰላምታ የሚሰጣጡበት ቃል እያለ እኛ መሃል peace ነው ጀለስካ አማን ነው what's up yo። አረ አረ ወጣቶች አረ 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 አላህን ፍሩ፣ ተመለሱ፣ አትሸማቀቁ በማይረባ ነገር። ይሄ እኮ በዲናችሁ ስለምታፍሩ እኮ ነው what's up የምትሉት። ከፊሎቻችሁ እንዲያውም እንግሊዝኛውን የማታውቁት። ሰው እኮ ራሱ ሲያዋርድ እኮ ነው። ይሄን የመሰለ ነብዩ ሶሃባዎቻቸውን ሲያገኙ እንዲያውም ምን ብለዋል? አይሻ ምን ትላለች? ሰላምታን ሶስት ጊዜ ይደግሙት ነበር አለች። ሶስት ጊዜ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዱ በቂ ነበር አልነበረም? ተመልከት። አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄን ዱዓ አዘል ሰላምታ አንድ ቦታ ላይ ሶስት ጊዜ ብለውታል። እኚህ የአላህ ውድ ባሪያ። ዛሬ እኛ ወጣቶች ሌላ ሌላ ዓለም ላይ ነው ያሉት። ሌላ ዓለም ላይ ተጨባበጡ ነው የተባልነው አይደል? ኮሮና መጣ እንጂ ምን ያደርግላችኋል ተብለናል። ተጨባብጣችሁ እስክትላቀቁ ድረስ ወንጀል ይራገፋል ተብሎ ዛሬ እንዴት ነው ያለው? እንደዚህ እንደ ቦክስ ሲደረግና እንደዚህ ይነካካሉ። ጋሻ አህመዲ አላህ ይዘንልን። ወጣቶቻችንን በዲናቸው ማያፍሩ አላህ ያርጋቸው። ይሄን እስከ ቅያማ ድረስ የበላይ የሆነ ዲን ይዘው ያፍራሉ ስለማያውቁት ማለት ነው። ሰባተኛ ዚክሮችን ማብዛት። አላህ ምን አለ? ወለዚክሩላሂ አክበር፣ አላህን ማውሳት እኮ ታላቅ ነገር ነው አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከዚክር ሁሉ በላጭ ላኢላሃ ኢለላህ ነው አሉ። ትርጉም ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ምን አሉ ቀጥለው? ከዱዓ ሁሉ በላጭ የአረፋ ቀን የተደረገ ዱዓ ነው አሉ።
እኔና ከኔ በፊት የነበሩ ነቢያት ወንድሞቼ ያልነው አሉ። ከዚህ ሐዲስ ምን እንይዛለን? ከነቢዩም በፊት ሐጅ እንደነበረ አንድ፣ ሁለተኛ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩት ነቢያት ሁሉ መልእክታቸው አንድ ነው። የትኛው ቃል ሊነበብ ነው? ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ይሄን ዚክር ነበረ ሁሉም ከሳቸው በፊት የነበሩ ነቢያት ሲሉት የነበረ። ትርጉሙ ምን ማለት ነው? ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ ምንም ተጋሪ የለውም። ለሁል ሙልክ ንግስና በጠቅላላ ባለቤትነት በጠቅላላ እኮ የሱ ነው። ወለሁል ሐምድ ምስጋናም ሁሉ በጠቅላላ ለሱ ነው። ወሁወ እሱ አላህ እኮ ዐላ ኩሊ ሸይን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ሌላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ ላይ አንድ ሰለዋት ያወረደ አላህ በሱ ላይ 10 ሰለዋት ያወርድበታል። ምንድነው ሰለዋት? አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ትርጉም አላሁመ ዱዓ፣ አላሁመ ሰሊ በነቢዩ ላይ ሰለዋትህ ይውረድ፣ አላ ሙሐመድ በሙሐመድ ላይ፣ ወአላ አሊ ሙሐመድ በሙሐመድ ቤተሰቦች ላይ፣ ከማ ሰለይተ ሰለዋትህ እንደወረደው ሁሉ፣ አላ ኢብራሂም በኢብራሂም ላይ፣ ወአላ አሊ ኢብራሂም በኢብራሂም ቤተሰቦችም ላይ እንደወረደው ሁሉ። አላሁመ ባሪክ አላህ ሆይ ባርክ፣ አላ ሙሐመድን በነቢዩ ሙሐመድ ላይ፣ ከማ ባረክተ እንደባረከው ሁሉ፣ አላ ኢብራሂም በኢብራሂም ላይና ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ፣ ኢነከ አንተ እኮ ሐሚዱን ምስጉን ነህ፣ መጂዱን የላቅክ ነህ። እስትግፋር ማለት ጠለቡል መግፊረቲ ሚነላሂ ዐዘ ወጀል ከአላሁ ስብሓነሁ ወተዓላ ምህረት መለመን ማለት ነው። ለምሳሌ ቀላሉ እስትግፋር አስተግፊሩላህ፣ ትርጉሙ አላህ ሆይ ምህረትህን እንድትለግሰኝ እጠይቅሃለሁ። አስተግፊሩላህ ማለት ትርጉሙ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከጦር መሸሽ ከሰባቱ ትልልቅ ወንጀሎች ውስጥ ነው። ከጠላት ጋር ፊት ለፊት ከተፋጠጥክ በኋላ ወደ ኋላ መሸሽ ከሰባቱ ትልልቅ ወንጀሎች ውስጥ ነው። ምን አሉ? እቺ የምትከተለውን እስትግፋር ዚክር ያለ ሰው ስንት ጊዜ? ሶስት ጊዜ ወንጀሉ ከጦር መሸሽ ያህል እንኳን ቢሆን አላህ ይምረዋል። የትኛዋ ናት እሷ? አስተግፊሩላህ አለዚ ላ ኢላሃ ኢላ ሁ አልሐዩል ቀዩም ወአቱቡ ኢለይክ። ትርጉም አስተግፊሩላህ አላህ ሆይ ምህረትህን እጠይቃለሁ፣ አለዚ ላ ኢላሃ ኢላ ሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም፣ አልሐዩ ሕያው የሆነው፣ አልቀዩሙ በራሱ የተብቃቃው ፍጡራኑን ሁሉ የሚያብቃቃው፣ ወአቱቡ ኢለይክ ወደ አንተም እኮ በተውበት እመለሳለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በቀን ውስጥ 100 ጊዜ ሱብሓነላሂ ወቢሐምዲሂ ያለ ሰው ወንጀሉ የባህር አረፋ የሚያክል እንኳን ቢሆን የውመል ቂያማ ይታበስለታል። ትርጉሙ ምን ማለት ነው? ሱብሓነላሂ ጥራቻ ይገባህ አላሁ ሱብሓነሁ ወተዓላ ከጉድለት ከነውር ሁሉ፣ ወቢሐምዲሂ ከምስጋና ጋር። እቺን በቀን 100 ጊዜ ማለት ማይችል ሰው አለ? ስንት ደቂቃ ይፈጃል? ያዙት ቁጭ ብላችሁ ሱብሓነላሂ ወቢሐምዲሂ ሱብሓነላሂ ወቢሐምዲሂ እያላችሁ ጊዜ ስጡት። 5 ደቂቃ በማይፈጅ ጊዜ ውስጥ ጨርሱታላችሁ። በቀን ውስጥ ይሄን ያለ ሰው ማን? ታማኙ ነቢይ ሰለላሁ ዐለይሂ ወሰለም። ወንጀሉ የባህር አረፋ የሚያክል እንኳን ቢሆን የውመል ቂያማ ይማርለታል። ነቢዩ ሰለላሁ ዐለይሂ ወሰለም መልሰው ምን አሉ? ሁለት ንግግሮች አሉ አሉ። ከሊመታኒ ኸፊፈታኒ ዐለ ሊሳን ሰቂለታኒ ፊል ሚዛን ሐቢበታኒ ኢላ ረሕማን ሱብሓነላሂ ወቢሐምዲህ ሱብሓነላሂ አልዓዚም። ትርጉም ሁለት በጣም ለምላስ ቀላል ንግግሮች አሉ አሉ። ሚዛን ላይ ግን በጣም ከባድ ናቸው አሉ። አላህ ዘንድ ደግሞ በጣም የተወደዱ ናቸው። ሱብሓነላሂ ወቢሐምዲህ ጥራቻ ይገባው ለአላሁ ስብሓነሁ ወተዓላ ከምስጋና ጋር፣ ሱብሓነላሂ አልዓዚም ጥራቻ ይገባው ለአላሁ ስብሓነሁ ወተዓላ ታላቁ ለሆነው ጌታችን። አሁንም ምን አሉ የአላህ መልእክተኛ? በተለይ በእነዚህ 10 ቀኖች ውስጥ እነዚህ አራት ዚክሮች በጣም ይባላሉ፣ ድምፅ ከፍ ተደርጎ። ምን አሉ? የዱንያ ፀሐይ ከወጣችባቸው ቀናቶች ሁሉ በላጭ እነዚህ ዚክሮች እኮ እኔ ዘንድ የተወደዱ ናቸው አሉ። አንድ። በሌላ ሐዲስ ምን አሉ? አላህ ዘንድ እነዚህ አራት ንግግሮች እኮ የተወደዱ ናቸው አሉ። እነማን ናቸው? ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። ትርጉም ሱብሃንአላህ ጥራቻ ለአላሁ ስብሓነሁ ወተዓላ የተገባ ነው። ወልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ወላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወላሁ አክበር አላሁ ስብሓነሁ ወተዓላ ትልቅ ነው። ሌላ ዚክር ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኃይልም ጥበብም በአላህ ቢሆን እንጂ እኮ የለም። ስምንተኛ ነጥብ በሽተኛ መጠየቅ፣ ለእነርሱ ዱዓ ማድረግ፣ የመድኃኒት ከጎደላቸው መክፈል። አንድ ሰው በሽተኛ ሲሆን ደካማ ነው የሚሆነው። የእነዛን ደካማ ሰዎች ሐጃ መሙላት። ዘጠነኛ የተቸገሩ ሰዎች ጉዳይ ላይ መጣት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እንዲህ ብሏል ብለው ሲነግሩ አላሁ ስብሓነሁ ወተዓላ እኮ ባሪያውን በመርዳት ላይ ነው ያ ባሪያ ወንድሙን እስከረዳ ድረስ። Effect ኡን አያችሁት? አንተ ለአንተ ላያስፈልግህ ይችላል። 100,000 ብር ነው ያለው። ጎረቤትህ ግን የ1,000 ብር ጤፍ ቸግሮታል። እሱን አንተ በ1,000 ብር ትረዳዋለህ። ሲጀምር ከሱ በላይ እድለኛው ሰው አንተ ነህ። የተቸገረውን ሰውዬ ለአንተ አመቻቸልህ፣ አንተ ጀነት እንድትገባ። ገንዘብ የተሰጣቸው ሰዎች እኮ አላህ ተውፊቁን ሰጥቷቸዋል። ሁሉን ሀብታም ማድረግ ይችላል አይችልም? ሁሉን ጤነኛ ማድረግ ይችላል አይችልም? ይችላል። ሀብታሙን ተውፊቅ ሰጠው፣ ነፍስያን አስቀመጠበት ሊፈትነው፣ አውጣ ጀነት ልስጥህ አለው። 1,000 ብር ብንታመም ገርገራ ላይ ብንደርስ አይደለም 1,000 ብር 1 ትሪሊየን ዶላር ጥቅም አለው? ጥቅም አለው የለው? ስጥ፣ የማይጠፋውን ዓለም ግዛበት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ወንድሙን በመርዳት ላይ እኮ ከመሆን አይቆጠብም አላህ እሱን በመርዳት ላይ ቢሆን እንጃ። አስረኛ ለኡዱህያ እርድ መዘጋጀት። ኢንሻአላህ የሚቀጥለው አርዕስታችን የሚሆነው ስለ ነብዩላህ ኢብራሂም ነው የሚሆነው። የሚቀጥለው ሳምንት አላህ ካደረሰ። ኢብራሂም አለይሂ ሰላም አላህ የፈተነው እኮ በስተርጅና ያገኘው ልጁን እረድ ብሎ ነው። ዛሬ እኛ አንድ በግ ሁለት በግ ለማረድ አቅመ አዳም ደርሰን ከአቅመ አዳም አልፈን ቤት ውስጥ መኪና ይዘን አባታችን ቤት ውስጥ እየኖሩ በተለይ ያላገባችሁ ወንድሞች ምን ይላሉ? Father ካረደ አይበቃም ወይ ይላሉ። ኢብራሂም እኮ ልጁን ነው ሊያርድ የነበረው። አላህ አድርሶ ሲያበቃ መኪና ይዘህ የ50,000 ብር ስልክ ይዘህ አንድ በግ አርደህ ለምስኪን ማብላት አቃተህ። ከዚሁ አትለማመድም ቸርነትም። Father ካረደ ይበቃል የሚሉ ወጣቶች እኮ መጡ። አላህ አድርሶ ትዳር ሳትይዝ ገንዘብ ለቆብህ መኪና ሰጥቶ ቤት ሰርተህ በግ ለማረድ ይሄን ሸርጥ ታስቀምጣለህ? ስለዚህ ማረድ ትልቅ አጅር አለው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለኡዱህያ የታረደ እርድ አሉ በእያንዳንዱ ጸጉር ልክ በታረደው በግም ይሁን ፍየልም ይሁን ግመልም ይሁን በሬም ይሁን በጸጉሩ ልክ አጅር አለው አሉ። ታዲያ ከዚህ አጅር እንዴት ወደ ኋላ ትላለህ ወንድሜ? 11ኛ ከወንጀል መራቅ። አላህን መፍራት ማለት ምን ማለት ነው? መልካም መስራት ከወንጀል መቆጠብ ማለት ነው አይደል? አላህ ባከበራቸው ባላቃቸው ወራት ውስጥ ማለት ነው አላህን መወንጀል ወንጀሉ ራሱ ከባድ ነው። ልብ በሉ። ቁጥር አንድ ወንጀል ምን አለ? ወንጀል ማይመስል ወደ ጉራጌና ወደ ስልጤ ሲኬድ በእነዚህ በ10 ቀናት ውስጥ ጭፈራ ሐላል ነው የተባለ ይመስል ከሰማይ የወረደ አዲስ ሸሪዓ ሰው በሚጾምበት ጊዜ ዙርባ፣ ጫት፣ ቅጥቅጥ መኪናው እላዩ ላይ እየዘለሉበት በዚህ በጉራጌኛና በስልጥኛ ዘፈን ተቀዶ ሊበሳ እስኪደርስ ድረስ ወንድና ሴት ምንም አይመስላቸው። ሐታ በዘጠነኛው በውዷ ቀን ይቅማል፣ ተቃቅፎ ይሄዳል። ዘፈን በአማርኛ ሐራም ከሆነ በስልጥኛም ሐራም ነው፣ በጉራጌኛም ሐራም ነው፣ በኦሮምኛም ሐራም ነው። ዋጥ አድርገን እንቀበለው እስቲ። አብዛኛው ከአማራ ዘር ውጭ ያለ አማርኛ ዘፈን ሐራም ነው ይላል። ዘፈን ልብ ያደርቃል ይላል። ያንተ ቋንቋ ሲሆን ልብ አያደርቅም? ኢማን ነው የሚጨምረው? ኢማን ነው የሚጨምረው ኦሮምኛ ዘፈን? ኢማን ነው የሚጨምረው ትግርኛ ዘፈን? ኢማን ነው የሚጨምረው ስልጥኛ፣ ሀደርኛ? የኔ ግፈኛ አላህን አትፈራ። ስለዚህ በተለይ ወደ ክፍለ ሀገር የምትሄዱ ሰዎች በመልካም ልታዙ፣ ከመጥፎ ልትከለከሉ። መኪና ውስጥ አጅነቢ ወንድና ሴት ሲተቃቀፍ፣ ጫት ሲበላ፣ የሽርክ መንዙማ ሲሰማ አላህን ፍሩ ልትሉ ይገባቸዋል። ገጠር በሄዳችሁበት ደግሞ ዳዕዋ ልታደርጉላቸው ይገባል። እነዚህ ሰዎች ከዳዕዋ የራቁ ናቸው አይደሉም? ገጠር ያሉ ሰዎች እናቴ ሆይ ተወኩል የሚባለው አምልኮ እኮ ትልቅ አምልኮ ነው። እኛ በአላህ እንጂ በሸሆቹ አንመካም በለው፣ ችግር የለም አብሽር። ምነው ስልጥኛውን ችየው፣ ምነው ጉራግኛውን ችየው በተናገርኩት ምን ያስፈራል? እውነት ነው አይደለም የተናገርነው? በአላህ እንጂ በሸሆቹ አትመኩ ማለት እውነተኛ ንግግር ነው አይደለም? ሄደው ክትፎ ይቀርብላቸዋል፣ በልተው ይመጣል። ይሄ ዚያራ እንዳልሆነ ወቅ። ሽርክ ላይ ሆነው የቆባባ እያሉ አልከሶ እያሉ አብሬት ቃጥባሬ እያሉ ዝም ብላቸው ከመጣ ወላሂ ጨካኝ ነው። እናትና አባቶቻችን እኛን ሲያሳድጉ ልጅ ሆነን ምንድነው የሚያደርጉት? አንድ አርግዛ አንድ ባንቀልባዋ ተሸክማ ነው አይደለም ያሳደጉን። ለምን ስትል አርባን ቀልባሽ ያለው እንኳን ለምን ይሸናብሻል? እስቲ ልቀቂው ብትባል እኔ ላይ ይሽናብኝ ብለቀው እኮ እሳት ይበላብኛል ብለው አይደል ያሳደጉ እናትና አባቶቻችን። ወንድሞቼ የዱንያ እሳት እንዳይነካን አንድ በዚህ አርግዛ አንድ በጀርባ ተሸክማ። እኛስ ሸሪዓ ተማር። ዛሬ እኮ ወጣቱ በኢንተርኔት ይሁን በምን ይሁን ዳዕዋ እየደረሰው ነው አይደለም? እናትና አባቶቻችን መች ደረሳቸው? ሲጀምር የአብዛኛው ጉራጌ እናት ከጉራጌኛ ውጭ ምን ይናገራል? ምን ይሰማል? ምንም አይደለም። አብዛኛው ደግሞ ዳዕዋ የሚደረግ ያለው በምንድን ነው? በአማርኛ ቋንቋ። በቋንቋችሁ ሰዎች ዳዕዋ አድርጉ። አማርኛ የተቀደሰ ቋንቋ እኮ አይደለም። ጉራጌውም በአማርኛ ካላረኩ ይላል፣ ስልጤውም በአማርኛ ካላረኩ ይላል። ለስልጤው ማን ይድረስለት? አማርኛ ጀነት የሚያስገባም የተቀደሰ ቋንቋም አይደለም። ስልጥኛ ለማይችል ኦሮሞ በኦሮምኛ ዳዕዋ ያደርግ። ልብ በል፣ ኦሮሞ ሆኖ አማርኛ ችሎ ለምን በአማርኛ አደረገ አይደለም ያልኩት። ልብ በል፣ ህዝቦቹ ዘንድ ሲሄድ በኦሮምኛ ያደርግ። አማርኛ ተናጋሪዎች ያሉበት ቦታ ደግሞ ሲሄድ አማርኛ የሚያውቅ ከሆነ በአማርኛ ያደርግ። ለህዝቡ ግን በቋንቋው አልደረሰው፣ ገና ይቀራል። ልንለፋ ልንተጋ ይገባል። ስለዚህ የአላህ ባሪያዎች ሆይ እነዚህ 10 ቀናቶች አላህ ተጠቅመንባቸው ከሚያልፉት አገራቸው ሰላም ሆኖላቸው እውነተኛ ሰዎች ሆነው ጀነት በሰላም ግቡ ከሚባሉ ሰዎች አላህ ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።